ሰሌዳና ጠመኔ። ይህ የገጠር ቀበሌ ነው። አዲስ አበባ አይደለም፣ አሜሪካ አይደለም። የሂሳብ መምህር ናቸው። በጋቢ ላይ ሱፍ ቢደርቡ የሚያሽሟጥጣቸው የለም። በሁለት እግሮቻቸው ሁለት የተለያዩ ጫማዎች ቢጫሙ፣ ሁለት የተለያዩ ካልሲዎች ቢያጠልቁ የሚስቅባቸው የለም፣ የሚሳለቅባቸው የለም። ከብላቴና ተማሪዎች አንዱ እንኳን ደፍሮ ለምን ይህንን አደረጉ ብሎ ቢሞግታቸው ለሁለት የተለያዩ እግሮች ሁለት የተለያዩ ካልሲዎች ማጥለቅ ምኑ ላይ ነው ነውሩ ብለው እጃቸውን ጭኑ። ምክንያቱም ይህ አዲስ አበባ አይደለም፣ ይህ የገጠር ቀበሌ ነው። ለዚያ ነው አርፍደው ወደ ክፍል የገቡት። ለዚያ ነው በላብ ያደፈ መጽሐፋቸውን እንኳን ትተው የመጡት። ሕፃናት ወደ እኔ ይምጡ አላሉ። እሳቸው ወደ ሕፃናቱ መጡ። ደክሟቸዋል። ሕፃናቱ ግን ደብተራቸውን አወጡ። ምስኪን ሕፃናት የሂሳብ ትምህርቱን ሊቀጩት። ዛሬ ትንሽ ስለደከመኝ ስዕል ትስላላችሁ አሉ። በአንዲት ቅጽበት ከሂሳብ መምህርነት ወደ ሰዓሊነት ተቀየሩ። ምክንያቱም ይህ አዲስ አበባ አይደለም። አየለ መክት የሚባል ብላቴና ሳሉ። ራሱ ላይ ቁንጮ ይኑረውና ያደፈ ቁምጣ ይልበስ፣ በእጁ በትር ያዝ አሉና አዘዙ። ይህን አዘው ዴስካቸው ላይ ተኙ። አይጣል የሕፃናቱ ፍጥነት! አየለ መክትን ከምኔው ሳሉት። ይታረምላቸው ዘንድ ወደ መምህሩ መጡ። ተናደዱ መምህሩ። አሁን የሚፈልጉት መተኛት ነው። ጥሩ አሉ የከበቧቸውን አመዳም ሕፃናት እየተመለከቱ። ጥሩ፣ አሁን ደግሞ ሌላ የክፍል ሥራ ልስጣችሁ። አየለ መክትን እንደገና ሳሉት። በቁመቱ ይደግ። ካደገ በኋላ ቤተሰቦቹን በተለያዩ መንገዶች ሲያገለግል፣ ቤተክርስቲያን ሲስም፣ ስሞ ሲመጣ፣ ሲያጠና፣ ሲመራመር፣ ትምህርቱን ጨርሶ ወገኖቹን አገሩን ሲረዳ፣ በኋላም አግብቶ ወልዶ ከብዶ በደስታ ሲኖር ሳሉ። ይህን ሳትስሉ ወደ እኔ አትምጡ። ይህም ብለው የተደናገጡትን ሕፃናት አሰናብተው ተኙ። ምክንያቱም ይህ የገጠር ቀበሌ ነው።
የተከበራችሁ አድማጮቻችን፣ አሁን የምንገኘው በመስቀል አደባባይ ነው። ከፊት ለፊቴ አንድ በእድሜ ገፋ ያሉ ሰልፈኛ ይገኛሉ። ሰልፉን በተመለከተ አነጋግሬያቸዋለሁ። ተከታተሉት። ስምዎን ማን ልበል?
ስሜን እንኳ ዝለለው።
እሺ፣ እድሜዎትን ይነግሩኛል?
እድሜንም ዝለለው።
እሺ፣ እንግዲህ የምጠይቅዎት ስለ ሰልፉ ነው። ትናንት የገዢ ፓርቲው በጠራው ሰልፍ ላይ አይቼዎታለሁ። ዛሬ ደግሞ ተቃዋሚ ፓርቲዎች በጠሩ ሰልፍ ላይ እያየሁት ነው። ይሄ ለምን እንደሆነ ሊነግሩኝ ይችላሉ?
ጥሩ ጥያቄ ነው። በበኩሌ እኔ ከ66 ጀምሮ እንደተሰለፍኩ ነኝ። በ66 መሬት ላራሹ የሚል መፈክር አንግቤ ከተማሪዎች ጋር ተሰልፌ ነበር። በወቅቱ ተማሪዎች ወደ ፖሊሶች የወረወሩት ድንጋይ አይነ ስቤን ስላዋለቀኝ ዛሬ መርፌ መስል በአንድ አይነት ተወስኜ እኖራለሁ። ቀጥዬ በ69 መኢሶንን በመደገፍ ተሰልፌያለሁ። ከዚያም መኢሶንን ተቃውሜ ልሰለፍ ችያለሁ። በበኩሌ ሰልፍ እስካለ ድረስ ከመሳተፍ ወደ ኋላ አልልም።
ለምንድን ነው የሚሰለፉት?
ምን ነካህ? እንዴት ያለ ጥያቄ ነው! ከመቀመጥ መቼም መሰለፍ ይሻላል። እንጂ እጅህን እኮ በመፈክር ታፍታታለህ። በዚያ ላይ ሆታው ጭፈራው ሌላ ነው። ሰልፍ እኮ እንዴ ጥምቀት ማለት ነው። ይሁን እንጂ ጥምቀት ከዓመት አንድ ጊዜ ብቻ ይመጣል። ሰልፍ ግን በሀገራችን በሽ ነው። በሰልፍ እንደነገርኩህ ሆ በል ስል ጉብላሊቱ ሆ በል እያለ ይቀበለኛል፣ እያጨበጨበ ይከተለኛል። እንዴ ቤቴ እንኳን እንዲህ ያለ እድል ገጥሞኝ አያውቅም።
ልጆቼ ተረት ስነግራቸው አይሰሙኝም። ልክ ላወራላቸው ስጀምር አባባ ደክሞኛል ብለው ደብተራቸውን ይዘው ወደ መኝታቸው ይሄዳሉ። ለሰልፍ ግን ተማሪው፣ ዶክተሩ፣ ምሁሩ ምኑ አሆ በል ስል አሆ በል ይላል። እምቢ በል ስል እምቢ በል ይላል። እዚያ ማዶ ያሉት ይታዩሃል። እኔ ነኝ ከሽሮ ሜዳ እዚህ ድረስ እያካለብኩ እንደ በግ እየነዳሁ ያመጣኋቸው። በቃ ይሄ ነገር ደስ ይለኛል።
ከዚህ ሌላ ከሰልፍ የሚገኘው ጥቅም ምንድን ነው ብለው ያስባሉ?
ይህን እንግዲህ ሰዓሊዎችን ጠይቃቸው። ደነቀ የሚባል ሰዓሊ ጎረቤት አለኝ። አይ ፊደል አጣጣሉ፣ አይ ፊደል አጣጣሉ፣ አይ ፊደል አጣጣሉ። ለመጣው ሰልፈኛ ሁሉ መፈክር የሚጽፈው እርሱ ነው። በፊደል 3 ብር ይከፈለዋል። ይውደም፣ ይፋፋም፣ ይለምልም እያለ ቤተሰቦቹን ያስተዳድራል። ይኸውልህ ለዘላለም የማይነጥፍ እንጀራ ይዟል። ሰልፍ መቼም የሚያቆመው በምጽአት ቀን ይመስለኛል። ያኔ በግራና በቀኝ እንሰለፍና ሁሉ ነገር ያከትማል። በሰላማዊ ሰልፍ የጀመረው ኑሯችን ያኔ በሰማያዊ ሰልፍ ይጠናቀቃል።
በእርስዎ ግምት ሰልፍ የለወጠው ምንድን ነው?
ሰልፍ የለወጠውማ የኔን መልክና የጎረቤቴን የደነቀውን ኑሮ ነው። ሌላ እንኳን አላውቅም።
በዚህ ሰልፍ ላይ በብዛት የተሳተፉት በእርስዎ ግምት ተማሪዎች ናቸው ወይስ ሰራተኞች?
ሁሉም አይደሉም፣ ልጆቼ ናቸው።
ቃለ መጠየቁን ስለሰጡኝ በጣም አመሰግናለሁ። ዛሬ ካሜራ ባለመያዜ ለፎቶግራፍ ልቀጥሮት ነው። እንዴት ነው፣ ነገ ይመቸዎታል?
አይመቸኝም።
ለምን?
ነገ የወረዳ 3 የአካል ጉዳተኞች ማህበር ያዘጋጀው ሰልፍ አለ። አንድ አይናቸውን ማየት የተሳናቸውን ሰዎች ወክዬ እዛ ላይ ስለመሳተፍ አይመቸኝም።
ጣና ዳር ቆሜ አዲስ አበባን ባሰብኳት ጊዜ አለቀስኩ። ውድ አድማጮቼ፣ አሁን የምገኘው በባህር ዳር ከተማ ውስጥ በምትገኝ አንዲት የመጻፊያ ጠረጴዛ ላይ ነው። በመልክዓ ምድራዊ አቀማመጥ ረገድ የባህር ዳር ከተማ በሰሜን የጣና ሐይቅ፣ በደቡብ የአጎቴ ኪዮስክ ያዋስኗታል። ወደ ከተማይቱ የተጓዝኩት ዘመዶቼን ይልቁንም አያቴን ለመጠየቅ ሲሆን እግረ መንገዴን የሚከተለውን እውነትና ቅጥፈት የተቀላቀለበት የጉዞ ማስታወሻ እነግራችኋለሁ። በባህር ዳር የመጨረሻው የድሃ ምግብ አሳ ሲሆን በአዲስ አበባ የመጨረሻው የድሃ ምግብ አሳብ መሆኑ ተረጋግጧል። በተለይ አያቴ አሳን እጅግ አጥብቆ ከመውደዱ የተነሳ አሳ በሚጠፋበት ወቅት ጠቦት በግ ወደ ሐይቅ ይወረውርና በመረቡ መልሶ ያጠምደዋል። ከዚያ አሳነህ ብያለሁ አሳነህ እያለ ያርደዋል። አያቴ ወፍራም ነው ስል ትምህርት ቤት ገብቼ ካጠናሁት የአካል ስርዓት ወይም አናቶሚ በተቃራኒ ከአያቴ ራስ ቅል ቀጥሎ በቀጥታ የሚመጣው ትከሻው ነው። በመንደሩ የታወቁት ማጅራት መቺዎች አንድ ምሽት ከኋላው ከተከታተሉት በኋላ ማጅራት ስላላገኙበት ሳይመቱት ተመልሰዋል። ወደ ባህር ዳር ከተማ እንደገባው ባጃጅ ተሳፈርሁ። ባጃጅን ለመጀመሪያ ጊዜ የተመለከተ ሰው የዶሮ ብቻ ሳይሆን የሚኒባስም ጫጩት እንዳለ ይገባዋል። ባጃጅ ገና ለአካለ መጠን ያልደረሰች ከጥቂት ብረትና ከብዙ ጨርቅ የተሰራች ተሽከርካሪ ናት። ለመጀመሪያ ጊዜ ከተሳፈሩ ሾፌሩ በአንቀልባ አዝሎት የሚሮጥ እንጂ በመኪና የሚያደርሶት አይመስሎትም። አብዛኞቹ ባጃጆች የሚያንቀሳቅሳቸው የማሽን ሕግ አይደለም፣ የእግዚአብሔር ቸርነት ነው። እኔ የተሳፈርኩባት ባጃጅ ፍሬን ስላልነበራት ለመቆም ስትፈልግ በቅርብ የተገኘ ዘንባባ ትደገፋለች። የአያቴ ቤት የሚገኘው ከጣና ሐይቅ ጥቂት ሳንቲሜትሮች ርቆ በሚገኝ መንደር ውስጥ ነው። በመንደር ውስጥ ያሉ ቤቶች ሁሉም በጣራቸው ላይ መጅ መጅ የሚያካክሉ ድንጋዮች ተሸክመዋል። እንዲያውም ጢስ አባይን ለመጎብኘት መጥቶ እግረ መንገዱን ወደዚህ መንደር የገባ አንድ ቱሪስት እዚያ ሀገር ድንጋይ የሚዘንበው ምን ወር ላይ ነው ብሎ ጠይቋል። በእኔ አስተያየት አንዱን ቤት ከአንዱ ቤት ለመለየት የተሻለው መንገድ የቤት ቁጥር መሸምደድ ሳይሆን በጣራው ላይ የሰፈሩትን ድንጋዮች ቁጥር ማወቅ ነው።
ባለ ሰባት ኮከብ ሆቴል እንደሚባለው ሁሉ ባለ ሰባት ኮረት ቤት የሚል ማዕረግ ያለው ቤት አለ። ወደ ከተማይቱ የመጣሁበት ጊዜ ከአንድ አብዮታዊ ክብረ በዓል ጋር ስለተገጣጠመ የክብረ በዓሉ መክፈቻ ላይ ፖሊስ ኦርኬስትራ ማርሽ እያሰማ መንገዱን በሰልፍ ሞልቶ ከፊቴ ከች አለ። የሰልፈኞች መሪ የሆነች ሴትዮ ለምርኩዝ ዝላይ የሚበቃ ሽመል በኃይል ሽቅብ እየወረወረች መልሳ ትቀልባለች። የኦርኬስትራው ትርኢት ቢያስደስተኝም የሴትዮዋ ሽመል አወራወር ስላስፈራኝ መንገድ ቀይሬ ልሸሽ ዞር ስል ቦታ ቀይሮ ከቆመ ዘንባባ ጋር በግንባሬ ተላተምኩ። ግንባሬ በማበጥ ሂደት ላይ እንዳለ ቢሰማኝም ስጋጭ አይተው በሳቁ ሰዎች ፊት ግንባሬን ማሸት እንደ ውርደት ስለቆጠርኩት ጥርሴን ነክሼ ሄድሁ። ሙሉ ዓለም አዳራሽ ፊት ለፊት ስደርስ ሸንኮራ የምትበላ ጉልት ሻጭ አገኘሁና ፋርማሲ እዚህ አካባቢ ይኖር ይሆን ብዬ ጠየኳት። አለምም የለምም ሳትለኝ የጀመረችውን የሸንኮራ ጥቅ እስክጨርስ ካስጠበቀች በኋላ ልትታከም ነው ብላ ወደ ሌላ ሸንኮራ ተመለሰች። በመንገድ ጥቆማ ረገድ በባህር ዳርና በአዲስ አበባ መካከል ብዙ ልዩነት የለም። ከ2 ሳምንታት በፊት አዲስ አበባ ውስጥ በሚገኝ አንድ ሰፈር እግር ጥሎኝ የቸኮለ መንገደኛ አስቁሜ፣ ይቅርታ ወንድሜ፣ ነገሩ ምን መሰለህ፣ ከሶስቱ የመ ህጎች መካከል የመጨረሻውን መተግበሪያ ለመሸመት ፈልጌ ነበር። እዚያ አካባቢ ፋርማሲ ይኖር ይሆን ብዬ ጠየቅኩት። ከሶስቱ የመ ህጎች መካከል የመጨረሻው መተግበሪያ ደግሞ ምንድን ነው ሲል ጠየቀኝ ሰውየው። ኮንዶም። ታዲያ ኮንዶም ለመግዛት አትልም? ምን ያንዛዛል አለኝ በሹ። አይ ለነገሩ ኮንዶም ማለት ጠፍቶኝ ሳይሆን የቀጠሮዬ ጊዜ ገና ስለሆነ ለምን ስሙን አስረዝሜ ጊዜ አልገድልም በማለት ነው እንጂ ኮንዶምስ ጠፍቶኝ አይደለም። እና ከሶስቱ የመ ህጎች መካከል የመጨረሻው መተግበሪያ ለመሸመት የሚያስችለኝ ፋርማሲ እዚህ አካባቢ ይኖር ይሆን? አዎ አለኝ ሰውየው ንዴቱ ሳይበርድ። በዚህ በኩል ቀጥ ብለህ ትሄድና የመገናኛ ድልድይ ታገኛለህ። አወቅኩ አይደል? አዎ። ከዚያ ድልድዩን በግራ በኩል ትተኸው በማለፍ 100 ሜትር አካባቢ እንደሄድህ ቡና ቤት ታገኛለህ። ጥሩ። ከዚያ ቡና ቤቱ ፊት ለፊት አዲስ የተጀመረ ህንፃ ይታያል። ህንፃው ፊት ለፊት የቆሙ ደላሎች አሉ። እሺ። ደላሎችን ካያቸው ጠጋ በልና ፋርማሲውን ጠይቃቸው። ሰፈሩን ከእኔ በላይ ስለሚያውቁት ይነግሩሃል ብሎኝ ውልቅ አለ። በባህር ዳር ቆይታ ወቅት ያረፍኩት አያቴ ቤት ነው። አመሻሽ ላይ አጎበር ወደ ለበሰ መኝታ ቤት ሸኘኝ። የአጎበሩ ወንፊት ቀዳዳ ስፋት ትንሽ ስላጠራጠረኝ እውን ይሄ የወባ ትንኝ አያስገባም ብዬ ጠየቅኩት። አይ አይመስለኝም። እርግጥ ነው እጅግ በጣም የከሱት ትንኞች ይገቡ ይሆናል። ተመልሰው መውጣት እንደማይችሉ ግን እርግጠኛ ነኝ። የመኝታ ዕቃዎችን ተንተርሰው የሚጻፉ የፍቅር ዘፈኖች በአዲስ አበባ መኝታ ላይ ተመስርተው ስለሚጻፉ የወባ መከላከያ አጎበርን አይጨምሩም። ምሳሌ 1፣ አንሶላው ትራሱ የሚኮሰኩሰኝ አንተ ስትመጣ ነው የሚለሰልሰኝ፣ አስቴር አወቀ። አንሶላው ትራሱ የአንቺ ሀሳብ አለበት፣ ኤፍሬም ታምሩ። ስለዚህ ራሴን ባህር ዳር ወይም ሐዋሳ የሚኖር አፍቃሪ አድርጌ በመውሰድ አጎበርን የሚያሟላ የዘፈን ግጥም ለመስራት ጥረት አደርግ ጀመር። አንሶላው ትራሱ ፍራሽ አጎበሩ የት ጠፋሽ እያለ ያያል ወደ በሩ። የማይመስል ነገር ነው። ዓይን ያለው መኝታ እስካሁን ድረስ ታይቶ አይታወቅም። ከቤት ዕቃዎች ውስጥ ከመርፌና ከባትሪ በቀር ዓይን ያለው ባለመኖሩ ይህን የቋንቋ አገባብ መጠቀም ሰዋሰውን ጠንቅቆ ከሚያውቅ አድማጭ ጋር ስለሚያጣላ ተውኩት። ሙከራ 2። አንሶላው ትራሱ ፍራሽ አጎበሩ ያላንቺ ሲነጠፍ አቤት መደበሩ። ይሄ ትንሽ ሳይሻል ይቀራል። ግን መደበሩ የምትለው ቃል ትንሽ ትደብራለች። በሀያሲዎች አባባል ኪነታዊ ለዛ የላትም። እኔም ለነገሩ አጎበሩ ባይዘኝ ካልጠፋ ቃል መደበሩን አልጠቀምም ነበር። የመጨረሻ ሙከራ። አንሶላው ትራሱ ፍራሽ አጎበሩ አፍነው ሲገድሉኝ እነማን ነበሩ? የተሻለ የሰዋሰው አገባብ ያለው ሐሳብ ነው። ግን የፍቅር መሆኑን ትቶ የነገር ፍለጋ ግጥም ሆነ። መጨረሻ ላይ ሁኔታውን ለአያቴ ሳጫውተው ወደ መጻፊያ ክፍሉ ገብቶ የሚከተለውን ሐሳብ በማስታወሻው ውስጥ ጨመረ። አጎበር።
የመኝታ ዕቃ ከትንኝ ብቻ ሳይሆን ከስንኝ የሚከላከል። የባህር ዳር ከተማ ወጣቶች HIV ኤድስን በተመለከተ ጥሩ ግንዛቤ አላቸው፣ የኪዮስክ ባለቤት ከሆነው ወጣት አጎቴ በቀር። ከወጣቱ አጎቴ ጋር በርዕሰ ጉዳዩ ላይ የተጫወትነው የሚከተለውን ይመስላል። ወሲብ ታደርጋለህ? አዎ፣ በሳምንት ቢያንስ ከሶስት ሴቶች ጋር እወጣለሁ። በኮንዶምስ ትጠቀማለህ? እንዴታ፣ በሳምንት ቢያንስ አራት ፓኮ እሸጣለሁ። አመሰግናለሁ።